ቤተሰብ፣ ዛሬ የተቀባሁትን እዩት፣ የሚገርም ማለት ነው። ማዲያት ካለባችሁ ማዲያታችሁን የሚያጠፋ፣ ማዲያት ከሌለባችሁ ድጋሜ ማዲያት ወደ እናንተ እንዳይመጣ የሚረዳ፣ ዳግም ማዲያት የሚባል አይዛችሁ። ቆዳችሁ የተኮማተረ ወይም የተሸበሸበ ከሆነ ያጠፋዋል። ያልተሸበሸበ ከሆነ ደግሞ ዳግም ቆዳችሁ እንዳይሸበሸብ ይረዳችኋል። የዛሬው ማስክ ሁለት አይነት ጥቅም ነው ያለው። Okay፣ ጤነኛውም ታማሚውም የሚጠቀመው ማለት ነው። ቆዳችሁን ጽድት ያደርጋል፣ ፍክት ያደርጋል። በዚህ ላይ ደግሞ የደረቀ ቆዳ ከሆነ በጣም ወዛማ ቆዳ እንዲሆን፣ ደስተኛ እንድትሆኑ በህይወታችሁ ይረዳችኋል ማለት ነው። ሰርታችሁ ተጠቀሙ። Okay፣ ሙሉ ቪዲዮን ደግሞ YouTube ላይ ጭናለሁ፣ ገብታችሁ እዩ። በእንደዚህ አይነት መልኩ ማሳጅ አድርጉት። ቆዳችሁ የተላጠ ብርቱካን ነው የሚመስለው ማለት ነው። አመሰግናለሁ። የተከበራችሁ የቻናሌ ቤተሰቦች እንደምናችሁ፣ እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ሰላማችሁ ብዝት ይበል። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። ለቤቴ አዲስ የሆናችሁ subscribe በማድረግ ተቀላቀሉ፣ ቤተሰብ ሆኖ ሌሎቻችሁ share፣ like፣ comment ኣችሁ አይለየኝ እላለሁ። ጠፍቻለሁ፣ ይገባኛል። 5 ቀን ሙሉ ቪዲዮ አልሰራውም። ድምፄን ዘግቶ የነበረ ጥሩ ነገር ላይ አይደለሁም፣ እያመመኝ ነው። ተመስገን ዛሬ ደግሞ ደህና ነኝ፣ መጥቻለሁ ማለት ነው። ዛሬ የምሰራላችሁ ቪዲዮ ማዲያትን የሚያጠፋ፣ ማዲያት እንዳይዛችሁ ካለም የሚያጠፋ፣ ቆዳችሁ ከተሸበሸበም የሚያጠፋ፣ ቆዳችሁ ካልተሸበሸበም እስከ ወዲያኛው ቆዳችሁ እንዳይሸበሸብ ይረዳችኋል። መጠቀም ብቻ ነው። ቆዳችሁ እንዳይሸበሸብ መጠቀም ትችላላችሁ። ማዲያት እንዳይዛችሁ መጠቀም ትችላላችሁ። ሁለት ሁለት advantage ነው ያለው የዛሬው ማለት ነው። Okay፣ ጥቋቁር ነገር ፊታችሁ ላይ ካለ ያጠፋል። ከሌለባችሁ ደግሞ ጥቋቁር ነገር ፊታችሁ ላይ እንዳይወጣ ይረዳችኋል ማለት ነው። የቆዳ መጨማደድ፣ የቆዳ መኮማተር ያለባችሁ ያነሳላችኋል። ከሌላችሁ ደግሞ ድጋሜ ቆዳችሁ እስከ መቼም እንዳይኮማተር፣ እንዳይጨማደድ ይረዳችኋል ማለት ነው። ሁለት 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 advantage አለው። በጣም አሪፍ ነው። በቃ ፍቱን መድኃኒት ነው ማለት ይቻላል። ይሄንን ቪዲዮ like አድርጉ፣ ሁላችሁም ተጠቀሙ። የዚህ ችግር የሌለበት ሰው አለ ብዬ አላምንም። ማዲያት ባይኖርባችሁም ተጠቀሙ። ማዲያት አይዛችሁም ማለት ነው። Okay፣ ብዙ ጥቅሞች ነው ያሉት። አሁን እየሰራው አብራራላችኋለሁ ማለት ነው። ቀጥታ ወደ ስራው።
መጀመሪያ የምጀምረው ከሩዝ ነው። Process ኡ የሚጀምረው ከሩዝ ነው ማለት ነው። ማንኛውም አይነት ሩዝ መጠቀም ትችላላችሁ። እዚህ ጋር ማሽን እናዘጋጃለን። 1 ማንኪያ ከግማሽ ሩዝ እንጠቀማለን። ይሄን ቪዲዮ like አድርጉ፣ ትኩረት ስጡት ስሰራ ማለት ነው። ምን ምን እንደምጨምርበት ልብ ብላችሁ እዩ ማለት ነው። አሁን እዚህ ላይ የምጨምረው ነገር አለ።
እዚህ
እዚህ ሩዝ ላይ የምጨምረው ወተት አለኝ ማለት ነው። Okay፣ 3 ማንኪያ ወተት፣ 4 ማንኪያ ወተት ወይንም እንደዚህ በጥንጥዬ ሲኒ ማንኪያ አድርጋችሁ ወተት እዚህ ላይ ጨምሩ ማለት ነው። ምን ተጨመረ እዚህ ላይ ማለት ነው? ሩዙና ጥሬ ሩዝና ወተት ቀላቀልን ማለት ነው። አሁን ይሄንን ሩዙን እንፈጨዋለን ማለት ነው በወተቱ። Okay።
እንግዲህ ፈጭቼ ተመልሼ መጥቻለሁ ማለት ነው። አሁን እንደዚህ አይነት መልኩ
የኔ ማሽን ይሄኛው በደንብ አይፈጭልኝም። እዩት፣ በደንብ አልተፈጨም። እናንተ በደንብ የሚፈጭ ማሽን ፈልጋችሁ ፍጩት። ሩዙ መፈጨት አለበት። Okay፣ የኔ ሙሉ በሙሉ አልፈጨውም። ይኸውላችሁ ግማሹ ነው ሸርከት ሸርከት ያደረገው ማለት ነው። እናንተ ግን በደንብ ፍጩት። ከዛን አጥልሉ እንደዚህ ማለት ነው። Okay፣ ምን አገኘን እዚህ ጋር? የሩዙን ዱቄትና ወተቱን አንድ ላይ አገኘነው ማለት ነው። አሁን ይሄንን ወደ ጎን እናደርግና ሌላ ሁለተኛ step እንሰራለን ማለት ነው። Okay፣
እዚህ ንጹህ የሻይ ብርጭቆ እናዘጋጃለን ማለት ነው። እዚህ ጋር የምሰራው ሁለተኛ process ነው። ከዛን ትንሽ የሞቀ ውሃ፣
ይሄንን ካገኛችሁ፣ green tea ጨርሼ ነው። Green tea ተጠቀሙ። Green tea በጣም አሪፍ ነው። ካላገኛችሁ green tea ደግሞ ይሄንን ሻይ ቅጠል ተጠቀሙ ማለት ነው። አሁን እዚህ ጋር እጨምረዋለሁ ማለት ነው። እንደዚህ green tea በጣም አሪፍ ነው። ካገኛችሁ green tea ተጠቀሙ ቤተሰብ። እኔ ስለሌለኝ ነው ማለት ነው። Okay፣ ይኸው አሁን ይሄንን ወደ ጎን አደርጋለሁ። ሶስተኛ step እጠቀማለሁ ማለት ነው። ይኸው እንግዲህ ብዙ process አለው። ልብ በሉ። አሁን ሶስተኛ step እዚህ ጋር የምጠቀመው ዋናውና ዋናው ነው።
ቤተሰቦቼ፣ እዚህ ጋር የሽምብራ ዱቄት ያስፈልገኛል። Okay፣
ከሽምብራ ዱቄት ውጪ ምንም መጠቀም አንችልም። Okay፣ እዚህ ጋር 2 ማንኪያ የሽምብራ ዱቄት እንጠቀማለን። ቅድም ካዘጋጀሁት ወተትና ከሩዝ እዚህ ላይ 2 ማንኪያ እጠቀማለሁ ማለት ነው። ይሁት፣ እዚህ ጋር ካዘጋጀሁት ሻይ green tea ካላችሁ green tea please green tea ተጠቀሙ። Result ኡ በጣም more አሪፍ ነው በ green tea ከሆነ ማለት ነው። እኔ ስለሌለኝ ነው። እናንተ green tea ተጠቀሙ። ወይ 2 ማንኪያ ከ green tea ም እንደዚህ እዚህ ላይ okay። አሁን እናማስለው እናዳርሰዋለን mix እንዲሆን ማለት ነው። በጣም አደገኛና ፍቱን መድኃኒት ነው ለማዲያት፣ ለቆዳ መሸብሸብ። ቆዳችሁ ሲጀመር fresh ነው የሚሆነው። በቃ በጣም ወዛማ ቆዳ ይኖራችኋል። Bright የሆነ፣ ከሁሉ ነገር የጸዳ፣ ከጥቋቁር ነገር፣ ከሽፍታ፣ ከማዲያት፣ ከቆዳ መሸብሸብ፣ በአጠቃላይ ከሁሉም ቆዳችንን ከሚያማርረን ነገር ሁሉ የጸዳ ነው የሚሆነው ማለት ነው። ይሄንን መቀባት ነው ማለት ነው። Wow፣ አያችሁት እንዴት እንዳዘጋጀሁት? ይሄ ተቀምሞ ነው፣ ያለ አንድ ምክንያት አልሰራሁትም እኔ። ለውጡን ደግሞ ታዩታላችሁ። የሚገርም ለውጥ ይሰጣል። ቆዳችሁ በጣም እንዲፈካ ይረዳችኋል። ያጸዳል። Color ፍቱን መድኃኒት ነው። በቃ እኔ ስለሞከርኩት ነው። ባልሞክረው መጥቼ እዚህ ጋር አልሰራም። ማዲያት ያለባችሁ በተለይ ብትጠቀሙ ለውጡ ያማረ ይሆናል። እያንዳንዳችሁ ውድ እህቶቼ ተጠቀሙ። ይሄ ማዲያት ያለብሽም የሌለብሽም ተጠቀሚ፣ ታያለሽ ጥቅሙን። የሚገርም ጥቅም ነው የምታገኙ። Okay፣ አሁን ቀጥታ ወደ
ሰቦቼ እንግዲህ እዩት፣ በጣም አሪፍ ነው። ቀጥታ ወደ መቀባቱ እንሄዳለን ማለት ነው። እኔ አሞኛል ግን ግዴን ነው። በቃ ቪዲዮ ራሱ ለእናንተ የምሰራው እንደ በፊቱም በጣም አላብራራም። ጥሩ ስሜት ላይ አይደለሁም። ምን እንደነካኝ ራሱ አላውቅም። ዋናው ጤና ነው። ጤና ከሌለ ሁሉ ነገር ያስጠላል። ቲክቶክ ላይም ብዙም አልመጣም። በቃ ሰዎች በጣም ጥያቄ ይጠይቁኛል በ comment፣ መመለስ አልቻልኩም። ለዚህ ሁሉ በቃ በስመ አብ ጥሩ ነገር ላይ አይደለሁም። አያችሁት? Color ኡ ራሱ በጣም የሚገርም color ነው። አይ family፣ ችግር ችግር ነው የምናወራው እኮ እኛ ሲጨንቀን። በቃ ቆዳ እንዴት እንደሚጠራ፣ በጭራሽ ቆዳችሁ ያልተሸበሸበ ከሆነ ተአምር ቢመጣ እስከ መጨረሻው ቆዳችሁ አይሸበሸብም። 100% ነው የምናገረው። የተሸበሸበ ቆዳ ካላችሁ፣ ማዲያት ካላችሁ ያጠፋል፣ ማዲያት ድጋሜ አይወጣም። Okay፣ ያለውን ያጠፋል፣ የሌለው ደግሞ ድጋሜ እንዳይመጣ ይረዳችኋል። ሁለት ጥቅም ነው ያለው። ንግግሬ በእርግጠኝነት እንደምትረዱት ይገባኛል። ይሄንን ነገር ሰርታችሁ ተጠቀሙት። Okay፣ ሳታቋርጡ ተጠቀሙ። ግን ማስቀመጥ አይቻልም። አንድ ጊዜ ብቻ ነው የምንጠቀመው። በትንሹ እየሰራችሁ ቀን በቀን ቀን በቀን ስሩት። Okay፣ ሩዙን አደራ ደጋግሜ እናገራለሁ። በደንብ ፍጩት በማሽን። እኔም የኔ ማሽን ተሰብሮ ነው፣ በፕላስተር አሽጌ ነው፣ አይታችሁታል አይደል? ተሰብሮ ስለሆነ አልፈጨልኝም። ወተት ነው የሚሆነው። ሩዙ ራሱ የሩዙ ዱቄት ሲፈጭ ከወተቱ ጋር ራሱ ወተት ነው፣ ወፍራም ወተት ነው የሚሆነው፣ ክሬም ነው የሚሆነው። ልክ እንደ almond oil ነው የሚሆነው። ስለዚህ በጣም ቆንጆ ነው። ሻዩን ደግሞ green tea አድርጉት። Okay፣ ከዛ በኋላ ያለው ውጤት እናንተ በ comment እናመሰግናለን እንደምትሉ አልጠራጠርም። ትንሽ ቆይቼ እመጣለሁ። ከ15 20 ደቂቃ ተመልሼ እመጣለሁ። እንግዲህ ይኸው 20 ደቂቃ ቆይቼ በጣም ድርቅ ብሏል፣ ድርቅ ብሏል። ይቅርታ። አያችሁት? በስማም እንዴት እንደወጠረው ፊቴ ልነግራችሁ አልችልም። መናገር ራሱ አልቻልኩም። ለዚህ ነው ቆዳችሁ እንዳይሸበሸብ በጣም ይወጥረዋል። የተሸበሸበ ቆዳን ያጠፋል፣ ይመልሰዋል። ቆዳችሁን ወደ ነበረበት ይሰበስበዋል። እንዳይሸበሸብም ይወጥርላችኋል ማለት ነው። በተለይ በውፍረት እንደዚህ የተዘረገፈ ፊት ካለ ይሰበስበዋል ማለት ነው። እንደዚህ በጣም ተአምረኛ ነው። እውነት ተጠቀሙት። አሁን ታጥቤ ልምጣ፣ አብረን እናያለን። በስማም ወድጄዋለሁ። እንዴት እንደወጣ ታጥቤ መጥቻለሁ። በስማም እንዴት እንደሚያንጸባርቅ ቆዳዬ ልነግራችሁ አልችልም። እዩት፣ ማየት ይቻላል። አያችሁት? Wow፣ በጣም አሪፍ ነው። በጣም ከምነግራችሁ በላይ wow። አያችሁት? በጣም ነው የሚያጠራው፣ ቆዳ ያጠራል። በቃ ብዙ ጥቅም አለው። እኔ ዛሬ እንዲህ ስላመመኝ መተንተን አልቻልኩም። ተጠቀሙ፣ ውጤቱ በጣም ትደሰቱበታላችሁ። ልክ ይሄንን ታጥባችሁ አድርቃችሁ ስትጨርሱ እኔ የራሴ የምጠቀመው የራሴ ክሬም አለኝ ለፊቴ ማለት ነው። እናንተ ደግሞ olive oil ለፊታችሁ ማንኛውንም ክሬም የቀን ክሬማችሁን እንዳይደርቅ፣ እንዳይሰነጣጠቅ፣ በድርቀት ኩምተር እንዳይልብን moisturize ማድረግ አለብን ቆዳችንን ማለት ነው። Okay፣ አንዳንድ ማስኮች ምንም አይፈልግም። አንዳንድ ማስክ ደግሞ ግዴታ ከማስክ በኋላ ቆዳችንን ማለስለስ አለብን ማለት ነው። የሚስማማችሁን ነገር ቀቡት። እንደዚህ አይናችሁ ድረስ። በቃ እኔ ይሄን ክሬም ነው የምጠቀመው ለራሴ። እዩት እንዴ ጽድት እንዳለ ቆዳ እዩት፣ እዩት። ምንም በቃ እንዳለ የቀባውበት ቦታ በሙሉ እንደ ጉድ ነው ጽድት ያለ። ፊቴና አንገቴ ራሱ አይመሳሰልም። በጣም የቀላ ነው። ፊቴን አቅልቶታል፣ ጽድት አድርጎታል። አንገቴ ያው ጸይም ነኝ እኔ በተፈጥሮ። ይሄን ይመስላል። እንደምትወዱት አልጠራጠርም። ቤተሰብ ከወደዳችሁት like አርጉ፣ subscribe አርጉ፣ share አርጉ። Like ኡን አትርሱት። Like ባረጋችሁ ቁጥር ሌሎችም እንዲጠቀሙ ይረዳኛል ማለት ነው። ሰው እንዲጠቀም ነው የኔ ጥረት። ሁሉም ሰው ቆዳውን ጤነኛ ቆዳ እንዲኖረው፣ ደስተኛ እንዲሆን በህይወቱ ማለት ነው። ፊታችን በማዲያት ከተሸበሸበ፣ ያለ እድሜያችን ከገረጃጀፈ ውስጣችንም ይሞታል፣ ደስተኛ አንሆንም። ያ ነገር እንዳይከሰት ነው ጥረቴ ማለት ነው። የዛሬ ቪዲዮን እዚህ ላይ ያበቃለሁ። ይህን ቪዲዮ ከወደዳችሁት like አርጉ፣ subscribe አርጉ። ነገ ደግሞ በአዲስ ቪዲዮ ተመልሼ እመጣለሁ። እስከዛው ሰላም ሁኑልኝ። ስለተከታተላችሁኝ አመሰግናለሁ። Bye።